እሺ ተመልካቾች፣ እንዴት ናችሁ? ይሄ በየዓመቱ የሚያጨቃጭቀው ቁጥር ላይ ደርሰናል። የዋጋ ንረትም የመንግስት ሪፖርት ከወጣ በኋላ ብዙ ጊዜ ክርክር እመለከታለሁ። አሁንም ጠቅላላ ሀገራዊ ምርት ሲወጣ ብዙ ጊዜ ክርክሮች አሉበት። ጠቅላላ ሀገራዊ ምርት እድገት የ GDP እና የምክር ቤት መክፈቻ ላይ የኢትዮጵያ ፕሬዝዳንት አቶ ታዬ አጽቀሥላሴ የኢትዮጵያ ጠቅላላ ሀገራዊ ምርት GDP በ8.8% 2017 ላይ አድጓል የሚል ቁጥር አቅርበዋል እና ብዙ ጥያቄዎች ተመልክቻለሁ። አሁን 8.8% ምንድን ነው የሚለውም በተወሰነ መልኩ ምላሽ ልሰጣችሁ ሞክራለሁ። ቁጥሩ መጣ አልመጣም ሳይሆን specifically 8.8% አደገ ሲባል ምን ማለት ነው? የዓለም አቀፍ ተቋማቶች የኢትዮጵያ ኢኮኖሚ 2025 ላይ አደገ የሚሉ 6.6% ነው። የመንግስት ሪፖርት ደግሞ 8.8% ነው። ምንድን ነው ይህን ከ2% የሚያክል ልዩነት የሚያመጣው ምክንያት ምንድን ነው የሚለውንም በተወሰነ መልኩ ሀሳብ ልሰጣችሁ ፈልጌያለሁ። በተለይ ታዳጊ ሀገራቶች ላይ የዓለም አቀፍ ተቋማቶች World Bank፣ IMF፣ የአፍሪካ ልማት ባንክ፣ በተለይ እዚህ አፍሪካ ውስጥ ላለው የአፍሪካ ልማት ባንክን ጨምሮ የሚያወጡት የኢኮኖሚ እድገትና በመንግስታት የሚገለጸው የተለያየ ነው። ኢትዮጵያ ውስጥም የተለያየ ነው። እሱ ለምን ሊመጣ እንደሚችል አንድ ስድስት ምክንያቶችን አቀርብላችኋለሁ። ግን መጀመሪያ ጠቅላላ ሀገራዊ ምርት በግለሰብ ደረጃ አይለካም፣ በመንግስት ነው የሚለካው። ግን 8.8% አደገ ሲባል ምን ማለት ነው? በቀላል ቋንቋ ካየን ለምሳሌ 2016 ላይ የኢትዮጵያ ጠቅላላ ሀገራዊ ምርት 100 ቢሊዮን ዶላር ነው ብለን እናስብ። 100 ቢሊዮን ዶላር 8.8% አድጓል ማለት 8 ቢሊዮን 800 ሚሊዮን ዶላር ተጨማሪ ምርትና አገልግሎት ወደ ገበያው ለቋል ማለት ነው። ወይም ደግሞ ገበያው 8 ቢሊዮን 800 ሚሊዮን ወይ ደግሞ 8.8 ቢሊዮን ዶላር አቻ የሆነ ምርትና አገልግሎቶችን በአንድ ዓመት ውስጥ በኢትዮጵያ ክልል ውስጥ አምርቷል ወይ ተገበያይቷል ብላችሁ አስቡት። እሱ ማለት ነው በቀላል ቋንቋ። ስለዚህ 8.8 ቢሊዮን ዶላር ተጨማሪ ኢኮኖሚ ላይ ተንቀሳቅሷል ማለት ነው። 8.8 ቢሊዮን ዶላር ላይሆን ይችላል። በተለያዩ ገንዘቦች ሊሆን ይችላል የተከናወነው፣ ብርም አለበት፣ ዩሮም አለበት፣ ሌሎችም አሉበት። ነገር ግን ለልኬት እንዲመች ሲገለበጥ ግን 8.8 ቢሊዮን ዶላር የሚሆን አዲስ ምርት አገልግሎቶች እዚህ ኢኮኖሚ ውስጥ ተንቀሳቅሷል ማለት ነው። 8.8% አደገ ማለት እሱ ነው ትርጉሙ። አሁን ቁጥሩ ይሄ ነው ይሄ አይደለም የሚለውን አይደለም የምንነጋገረው። ለምንድን ነው? ለምሳሌ IMF ኢትዮጵያ ያደገችው 6.6% ነው ይላል። World Bank ወደ 6.3% ነው የሚል projection አለው። የአፍሪካ ልማት ባንክ ወደ 6.4% የኢትዮጵያ ጠቅላላ ሀገራዊ ምርት 2025 ላይ እንዳደገ ነው የሚያስቡት። ኢትዮጵያ ደግሞ 8.8% እየተባለ ነው በመንግስት ደረጃ፣ የ2% ልዩነት አለ። የዚህ የመጀመሪያው ምክንያት ምን መሰላችሁ? የመረጃ ምንጭ ጉዳይ ነው። የመረጃ ምንጭ ጉዳይ ምን ማለት ነው? መንግስት ጠቅላላ ሀገራዊ ምርትን ሲለካ አገር በቀልና የአስተዳደር መረጃዎችን ነው የሚወስደው። ከገንዘብ ሚኒስቴር ሊወስድ ይችላል፣ ከገቢዎች ሊወስድ ይችላል፣ ከተቋማቶች ሊወስድ ይችላል፣ ከግብርና ሚኒስቴር ሊወስድ ይችላል። አገር በቀል መረጃዎችን ይወስዳል። የመጀመሪያው ጉዳይ እሱ ነው። ነገር ግን የ IMF፣ የ World Bank፣ የአፍሪካ ልማት ባንክ ግን የመረጃ ምንጮቹ በአብዛኛው survey ነው የሚጠቀሙት ወይ ደግሞ የብሔራዊ የመረጃ ቋቶቻቸውን ይጠቀማሉ እና ወደ ምን ይለውጡታል? ወደ ዓለም አቀፍ ስታንዳርድ ይለውጡታል። ይሄም መረጃ ምን ማለት ነው? ለምሳሌ መንግስት የግብርና ሪፖርትን ቢፈልግ፣ የግብርና ምርት ሪፖርትን ቢፈልግ አዝመራው ሳይሰበሰብ በፊት የዚህን ያህል ኩንታል ይሰበሰባል ሊል ይችላል። በባለሙያዎች አስለክቶ 10 ኩንታል ከአንድ ሄክታር ላይ 10 ኩንታል ከሆነ የሚገምተው 10 ኩንታል ከዚህ ማሳ ላይ ይሰበሰባል ብሎ 10 ኩንታል ምርት ብሎ ሊይዝ ይችላል። እና IMF ግን ሲሰበሰብ ጠብቀው 10 ኩንታል ከሆነ 10 ኩንታል፣ 12 ኩንታል ከሆነ 12 ኩንታል፣ 8 ኩንታል ከሆነ 8 ኩንታል ሊሉ ይችላሉ። ወይም ከሳተላይት ላይ ትክክለኛ መረጃ ለመውሰድ ይሞክራሉ። ስለዚህ ምንድን ነው፣ መንግስት እቅድና ግምቶቹን ይወስዳል። ሳይጠናቀቅ ሊሆን ይችላል። በቃ የሚገመቱ ሊወሰዱ ይችላሉ። ለምሳሌ ሰብል ካለ ሳይሰበሰብ ሊወሰድ ይችላል። ገቢ ከሆነ ሳይሰበሰብ ይሰበሰባል ተብሎ ሊወሰድ ይችላል። የነ ዓለም አቀፍ ተቋማቶቹ ግን ባህሪ እንደዚህ አይደለም። ይሄ ልዩነት ይፈጥራል። አንደኛው እሱ ነው። ሁለተኛው የፖለቲካ ሁኔታ ቁጥሮችን ልዩነት ይፈጥርባቸዋል። የኢትዮጵያ case ብቻ አይደለም፣ በተለይ ታዳጊ ሀገራቶች ላይ ያለ ባህሪ ነው። ለምን መንግስት ምን ሊያስብ ይችላል? መንግስት ውጤታማ ነው፣ በሪፎርም ደረጃ፣ በአመራር ደረጃ ጥሩ ደረጃ ላይ ነው ያለሁት የሚለው ማሳየት ይፈልጋል። ስለዚህ ተለቅ ያሉ ቁጥሮች የመምጣት ባህሪ አላቸው። የውጭ ባለሀብቶችን የኢኮኖሚ እድገት ስላለ ወደዛች ሀገር ላይ መጥተው invest እንዲያደርጉ ለማበረታታት ተለቅ ያሉ ቁጥሮችን የመጠቀም የ political intention ሊኖር ይችላል። ደግሞ ለድርድርም ይጠቅማል። ብድር፣ ድጋፍ ለማግኘት እዛ ሀገር ውስጥ ኢኮኖሚው እያደገ ነው፣ ስለዚህ ይህችን ሀገር መደገፍ ማበደር ጥሩ ነው ወደሚል አመለካከት ለማምጣት ዓለም አቀፍ ተቋማቶችን። እሱም ብቻ ሳይሆን የዜጎችንም መተማመን ለመፍጠር ደግሞ ሊከናወን ይችላል። እሱም ልዩነት ይፈጥራል። ለምሳሌ ኢኮኖሚ በጣም እያደገ ከሆነ የዜጎች መተማመን ይጨምራል። ነገር ግን እነዚህ ዓለም አቀፍ ተቋማቶች የፖለቲካ ፍላጎት የላቸውም። በቃ መተማመኛና የተረጋገጠ መረጃን ለመጠቀም ነው የሚሞክሩት። አሁን ተመሳሳይ ኢኮኖሚ ላይ ሆነው መንግስት 8.8% አድጌያለሁ ይላል በኢትዮጵያ context ካየን፣ IMF 6.6% ይላል። ነገር ግን የተለያየው ምንድን ነው? እነሱ ያላቸው መላምትና assumption ነው መሀል ላይ የሚለያየው። ስለዚህ የፖለቲካ ሁኔታ ቁጥሮችን ሊለያያቸው ይችላል። ሁለተኛው ምክንያት የሚባለው እሱ ነው። ሶስተኛው የጊዜ ልዩነት ሁኔታ፣ በተለይ በኢትዮጵያ context ካየነው ኢትዮጵያ ውስጥ calendar ዓመትና የበጀት ዓመት የሚባል አለ። የበጀት ዓመት ከሐምሌ ጀምሮ እስከ ሰኔ የሚጠናቀቀው ማለት ነው። ከሐምሌ እስከ ሰኔ ነው። ከ July እስከ June ነው ያለው ኢትዮጵያ ውስጥ ያለው የበጀት ዓመት ነው የሚሰላው። አሁን የነ IMF ን ከተመለከትን ግን ከ January እስከ December ነው። ምክንያቱም ከታህሳስና ከጥር ጀምሮ ስለሆነ የሚቆጥሩት በዚህ መካከል ልዩነት ይኖራል። የምርት ልዩነት ሊኖር ይችላል። የሁኔታዎች ልዩነትም ደግሞ ሊኖር ይችላል። ስለዚህ ይሄ ቁጥሮችን ከፍና ዝቅ ሊያደርጋቸው ይችላል። አዝመራ ምርትም ሊሆን ይችላል። ስለዚህ የጊዜ ልዩነት መኖሩ የራሱ ተጽዕኖ አለበት። አራተኛው ይሄ የሚጠቀሙበት ዘዴ እና ደግሞ base year ይባላል በኢኮኖሚክስ፣ ዋቢ የሚያደርጉት ዓመት base year የሚባለው በጣም በጣም መሰረታዊ ነው። በጣም ምን ማለት ነው? ለምሳሌ ዋጋ ንረት ሲሰላ አንድ ዋጋ አድጓልም አላደገም የሚባለው ከየትኛው ዓመት ዋጋ ጋር ተያይቶ ነው የሚለው በጣም መሰረታዊ ነው። ከየትኛው base year የምንለው እሱ ነው በኢኮኖሚክስ፣ ከየትኛው ዓመት ጋር። ለምሳሌ የዘንድሮ ዋጋ የሚተያየው ከ2014 ጋር ነው። የዘንድሮ ዋጋ የሚታየው ከ2010 ጋር ነው። Base year ይባላል። ትክክለኛ ጤነኛ ዋጋ አለበት ተብሎ የሚታሰበውን ዓመት የመውሰድ ጉዳይ። መንግስት ለሱ base year ነው ጥሩ ነው የሚለውን ዓመት ሊወስድ ይችላል። የተለያየ ዋጋ ስለሚጠቀም በቃ constant ነው price ኡ ብሎ የሚያምነው። ለምሳሌ የ2017ን ያሰላው የ2015 እና የ2016 ወስዶ ሊሆን ይችላል። የ2014 እና የ2015ን ወስዶ ሊሆን ይችላል። የ2013ን ወስዶ ሊሆን ይችላል። ጥሩ ነው የተረጋጋ ነው ብሎ ባመነበት። ነገር ግን ደግሞ እና IMF በአብዛኛው የዓለም ባንክን ይሄ የ base year deflator የሚባል አለ። እሱን ነው የሚጠቀሙት። እነሱ ደግሞ የተመቻቸውን ሊጠቀሙ ይችላል። ጥሩ ነው ብሎ ያመኑበትን ኢትዮጵያ ኢኮኖሚ ውስጥ ለዋጋ base year ነት ማነጻጸሪያ ይጠቅማል ብሎ ያሰቡትን፣ ለጠቅላላ ሀገራዊ ምርት መለኪያ ብለው ያሰቡትን ዓመት ይጠቀማል። ይሄ 1.2% ልዩነት ማምጣቱ አይቀርም። አራተኛው ምክንያት እሱ ነው። አምስተኛው ምክንያት እነዚህ የዓለም አቀፍ ተቋማቶችና መንግስት ኢመደበኛ ተቋማቶችን የሚመለከቱበት ሁኔታ፣ የሚያጠቃልሉበት ሁኔታ በጣም መሰረታዊ ነው። ለምሳሌ ኢትዮጵያ ውስጥ እስከ 50% የሚሆነው ኢኮኖሚ ውስጥ የሚሳተፉ አካላቶች ኢመደበኛ ሴክተር ላይ ነው ያሉት ተብሎ ነው የሚታሰበው። ምን ማለት ነው? የገጠር ገበያዎች፣ መንደር ውስጥ ያሉ ትንንሽ ገበያዎች፣ መንገድ ላይ የሚሸጡ ሰዎች፣ እነዚህ በሙሉ ኢመደበኛ ነው ይባሉ። ኢመደበኛ ውስጥ የሚሳተፈው የኢኮኖሚ ሴክተር አባላቶች 50% ናቸው። አሁን እነዚህን 50 percent ኦች መንግስት ምን ብሎ ነው የሚያስባቸው? ጥሩ ገቢ አላቸው፣ ጥሩ ይሰራሉ ብሎ ነው የሚያስበው። ስለዚህ ጥሩ ይሰራሉ ብሎ ካሰበ ለእነሱ የሚሰጠው ቁጥር ከፍ ያለ ነው። የዓለም አቀፍ ተቋማቶች ደግሞ እነዚህን ኢ መደበኛ ሴክተር ላይ ያሉ ዝቅተኛ ገቢ ነው ያላቸው፣ ስለዚህ ተሳትፏቸው ዝቅተኛ ነው ብሎ የሚያምን ከሆነ ዝቅተኛ rate ነው የሚሰጠው። ስለዚህ ልዩነት አለ ማለት ነው። ኢ መደበኞችን ከፍተኛ ግምት ከሰጠ መንግስት ትልቅ ቁጥር ይሰጣል። የዓለም አቀፍ ተቋማቶች ኢ መደበኛ ሴክተር ላይ ያሉት ለህልውና ነው እየሰሩ ያሉ፣ ስለዚህ በቂ ገቢ የላቸውም ብሎ የሚያምን ከሆነ ዝቅተኛ ቁጥር ይሰጣል። እሱ በሁለቱ ትንበያ መካከል ያለውን ልዩነት እያሰፋው ይመጣል። በተለይ የዓለም ባንክ፣ የአፍሪካ ልማት ባንክ፣ IMF ስለ ኢመደበኛዎቹ በቂ መረጃ ስለማይኖራቸው underestimate የማድረግ እድላቸው ከፍተኛ ነው። እሱም አንዱ ምክንያት ነው። አምስተኛው እሱ ነው። ስድስተኛው ትንበያን የሚመለከቱበት ሁኔታ። ትንበያን እንዴት ነው የሚመለከቱ? ለምሳሌ መንግስት ያቀደው እቅድ አለ። አሁን በሚቀጥለው ዓመት 9% ለማደግ ነው ኢኮኖሚው ያቀደው ካልን ደግሞ 2017 ላይ ደግሞ 8.8% ከሆነ አቅዶ የነበረው እቅዴ ተሳክቷል የሚል ተስፋ ይዞ ነው የሚንቀሳቀሰው። ሪፎርሜ ተሳክቷል፣ እቅዴ ተሳክቷል ብሎ ነው። የግብርና ሴክተሬ፣ የመስኖ ልማቴ ተሳክቷል፣ ኢንቨስትመንት ተሳክቷል ብሎ ነው የሚያስበው። የሚተነበየው እንደዛ ነው። የዓለም አቀፍ ተቋማቶች ላይ ከመጣን ግን መዘግየት አለ፣ ስጋት አለ ነው ጭንቅላታቸው ውስጥ ያለው፣ ዋጋ ንረት፣ የውጭ ምንዛሪ እጥረት በሚል ነው። ስለዚህ ተስፋና ስጋት ነው የሚያወሩት ማለት ነው። ይሄ ልዩነት ለምሳሌ በሴክተር ብንመለከት መንግስት የግብርና ሴክተሩ ከ6.5 እስከ 7% ያድጋል ብሎ አመቱን ይዞ IMF ከ4 እስከ 4% ነው፣ ከ4 እስከ 4.5% ነው የምታድጉት ነው። የአገልግሎት ሴክተሩ መንግስት ከ10 እስከ 11% ነው እድገት አስመዘግባለሁ የሚለው፣ ዓለም አቀፍ ተቋማቶች ግን እስከ 8% ይላሉ። የኢንዱስትሪ ሴክተሩ እስከ 8% ይላል መንግስት፣ ዓለም አቀፍ ተቋማቶች ደግሞ እስከ 6%። በድምሩ ካየነው IMF basically መንግስት 8.8% አደግኩ ይላል፣ IMF ደግሞ 6.6% ይላል ማለት ነው። ስለዚህ ትንበያን የሚመለከቱበት መንገድ ቁጥሮቹን ይለያያቸዋል። ለዚህ ነው ብዙ ሰዎች የመንግስት ሪፖርት ካዩ በኋላ ዓለም አቀፍ ተቋም ላይ ይህን ቁጥር አላየነውም የሚል ጥያቄዎችን ያነሳሉ። ስለዚህ አሁን 8.8% መጥቷል አልመጣም የሚለው ጉዳይ ሳይሆን ግን የዓለም አቀፍ ተቋማቶች ቁጥርና ለምን የመንግስት ቁጥር እኩል የማይሆንበት ምክንያት ለምንድን ነው ለሚለው መልስ ይሆናችኋል ብዬ ያሰብኩትና ያመጣሁላችሁ ለምን ይለያያል ለሚለው ማንኛውም ሀሳብ አስተያየት ካላችሁ የኢትዮጵያ Economist View ቴሌግራም፣ ፌስቡክ ላይ ልትልኩልኝ ይችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።